ብኤልዜቡብ ማለት የዝንቦች ንጉሥ ማለት ነው። በምትፈልጉበት ፍጥነት እግዚአብሔር ላይሄድላችሁ ይችላል። ኤልያስ አልበላም ጠግቦ እንዳይመስልህ። የእምነት ኑሮ አይደል የሚኖረው። ዋጋ አያስከፍልም ወይ? በአጥንት ነው የሚያስኬድ። እሳት ላይ እንደመራመድ ቁጠረው። Challenge ኡ challenge እንዳይመስልህ። በጣም የምወደውን ነገር የበለጠ እሱን የምወደው ከሆነ የምወደውን ትቼ እሱን መያዝ አለብኝ። የማይጠቅመኝን ብቻ አይደለም፣ የሚጠቅመኝንም ለእሱ ስል መተው አለብኝ። የዘላለም መንግስትን ነው understand ያደረገው ሄኖክ ብሎ ጻፉ። ለዛ ነው እግዚአብሔር translate ያደረገው ወደዚያኛው መንግስት እግዚአብሔር ያሻግረው understand አድርጓል። ጠይቀኝ፣ ፈልገኝ፣ ለምነኝ። መቀመጥ ስትፈልግ ደግሞ ተነስ ሊልህ ይችላል። እንሂድ። የእግዚአብሔርን ፍላጎት ጠብቆ በተመሳሳይ ሰዓት ለተመሳሳይ ዓላማ በአንድ አቅጣጫ ከእግዚአብሔር ጋር መሄድ ማለት ነው። ሄኖክ አካሄዱን ከእግዚአብሔር ጋር አደረገ። ማቱሳላ ከተወለደ በኋላ ሄኖክ አካሄዱን ከእግዚአብሔር ጋር አደረገ። አካሄዱን ከእግዚአብሔር ጋር አድርጓል፣ እግዚአብሔርም ወስዶታልና አልተገኘም። አካሄዱን ከእግዚአብሔር ጋር አደረገ። ቅጽበታዊ አይደለም፣ የአንድ ቀን ጉዳይ አይደለም። አሁን perseverance አለው አይደል? አሁን ጽናት አለው፣ መቆየት አለው። የ life time ነው። በጣም ውስጡ ብዙ ጽናት አለው፣ ብዙ መሰጠት አለው። የራስን ትቶ ወደ እግዚአብሔር side ማድረግ እና ሄኖክ ተዘጋጅቶ የሚጠብቀው ከእግዚአብሔር ጋር ለመሄድ ነው። እና ሁሌ ረጅም መንገድ ይዞት እየሄደ ይዞት ይመለሳል። ረጅም መንገድ ይዞት ይሄዳል፣ ከዛ ይመለሳል። እና አንድ ቀን በጣም ረጅም መንገድ ሄዱና እግዚአብሔር ለምን በቃ አብረን ወደ ቤት አንሄድም አለ። በዛው እግዚአብሔር ይዞት ሄደ እኮ ነው የሚለው። እና መጥተው ይመለሳል ብለው ሲፈልጉት አልተገኘም። ለምን? እግዚአብሔር ይዞት ሄዷል። ጌታ ኢየሱስ ክርስቶስ እኮ በጣም ብዙ ነገር አይደለም የኖረው፣ አንድ ነገር ነው የኖረው። እሱ ሲዘረዘር ነው የበዛው። አሁን የሉቃስ ወንጌልና የማርቆስ ወንጌል፣ የማቴዎስ ወንጌል ምዕራፍ 4 ላይ ጥቅልል አቀባዩ የሰጠ ኢሳይያስ 61ን አገኘና ተረተረና ይህ ቃል በመካከላችሁ ተፈጸመ አይደል ያለው። እሷን ነው የኖረው፣ እሷን ነው ያገለገለው፣ እሷን ነው የሰበከው፣ በእሷ ምክንያት ነው የሞተው። እሷ ናት ያስነሳችው። በእሷ ምክንያት ደግሞ ወደ አባቱ ሄዷል። እሷ ነች by the way የጌታ የኢየሱስ ክርስቶስ አጠቃላይ። መሬት ወረቀት ቢሆን፣ ባህር ቀለም ቢሆን፣ ቢጻፍ ቢጻፍ ቢጻፍ፣ እንግዲህ መሬቱን ወረቀት አደረጋችሁ ባህር እየነከራችሁ ማለት ነው። ብንጽፈው መሬቱ ተጽፎበት ያልቃል እንጂ በጌታ በኢየሱስ ክርስቶስ የተገለጠው ነገር አያልቅም። ምንድን ነበረ እኖራለሁ ያለው ኢየሱስ ካላችሁ ኢሳይያስ 61 ላይ የተጻፈችውን ያቺ። ምንድን ነው ጳውሎስ የኖረው? ምንድን ነው ጳውሎስ የሞተው? ሐዋርያት ሥራ ምዕራፍ 9 ቁጥር 11 ነው የኖረውም የሞተው። በአሕዛብና በነገስታቶቻቸው በእስራኤል ልጆች ፊት ስሜን እንድትሸከም የተመረጥክ ዕቃ ነህ። አለቀ። በምትፈልጉበት ፍጥነት እግዚአብሔር ላይሄድላችሁ ይችላል። ቀስ በል እዚህ ጋር ይልሃል። እግዚአብሔር ሆይ ጊዜ የለም ስትለው እኔ የዘላለም አምላክ ነኝ፣ ለጊዜ አትጨነቅ። እዚህ ጋር ጸልይ ይላል። ወጥቼ ልስራ ጌታ ሆይ ጸልይ፣ ከኔ ጋር እየሄድክ ያለው አካሄድ የኔ አካሄድ እንደዚህ፣ ጠይቀኝ፣ ፈልገኝ፣ ለምነኝ። መቀመጥ ስትፈልግ ደግሞ ተነስ ሊልህ ይችላል። እንሂድ። የእግዚአብሔርን ፍላጎት ጠብቆ በተመሳሳይ ሰዓት ለተመሳሳይ ዓላማ በአንድ አቅጣጫ ከእግዚአብሔር ጋር መሄድ ማለት ነው። Direction ኑ አንድ አይነት መሆን አለበት። ሰዓቱ እኩል መሆን አለበት። አብረን እየሄድን ነው ለማለት። ቀጥሎ ደግሞ ተመሳሳይ ዓላማ ሊኖረው ይገባል። እግዚአብሔር ሄኖክ መንገድ ውስጥ መጥቶ አይደለም። ሄኖክ ነው ወደ እግዚአብሔር መንገድ የመጣው። በጣም የምወደውን ነገር የበለጠ እሱን የምወደው ከሆነ የምወደውን ትቼ እሱን መያዝ አለብኝ። የማይጠቅመኝን ብቻ አይደለም፣ የሚጠቅመኝንም ለእሱ ስል መተው አለብኝ። አንመረቅም፣ graduate አናረግም። Graduate የምናደርገው ሰማይ ነው። ሄኖክ አካሄዱን ከእግዚአብሔር ጋር አደረገ። አካሄዱን ከእግዚአብሔር ጋር አደረገ የሚለው በዕብራውያን 11 መሰረት ደግሞ ሰፋ ተደርጎ ሲፈታ እምነት ነበረው። ቀጥሎ እግዚአብሔርን ደስ አሰኝቷል። የሰዶምና ገሞራን ያመጣል። ከዛ የመጨረሻው ዘመን ቅጣትን ያመጣል። ይሁዳ ሲጽፍ ምን አለ? ሄኖክ ስለ እነዚህ አይነት ሰዎች ተናግሯል ብሎ ሚስጥር ሲነግረን ጌታ ከአእላፋት ቅዱሳን መላእክቱ ጋር ከሰማይ ይመጣል ብሏል። Second coming judgment ማለት እኮ ነው። ሄኖክ ይሄንን ሁሉ understand አድርጓል። አካሄዱን ከእግዚአብሔር ጋር አደረገ የሚለው pregnant የሆነ verse ነው። እንትኑ ቁጥሩ በጣም ብዙ ያዘለ፣ በጣም ብዙ ነገር ውስጡ የተከማቸ አይነት ነው። እግዚአብሔር ደስ የሚሰኝበት ጉዳይ ተገኝቷል። ቀጥሎስ የጌታ የኢየሱስ ክርስቶስ messianic kingdom ን understand አድርጓል። አሁን የኢየሱስ ክርስቶስ ዳግም መምጣት ከመላእክት ጋር መውረድና እንደገና በእንደዚህ አይነቶቹ ላይ የጽድቅ ፍርድ መፍረድ ካለ incarnation ን understand አድርጓል። የጌታ የኢየሱስ ክርስቶስን መምጣት፣ የመስቀል ሞት፣ መቀበርና መነሳት፣ ወደ አባቱ በክብር ማረግ፣ ተመልሶ ከቅዱሳን መላእክት ጋር ለመፍረድ መምጣቱን የዘፍጥረት እነዚህ patriarchs የሚሏቸው እነዚህ የዘላለም መንግስትን ነው understand ያደረገው ሄኖክ ብሎ ጻፉ። ለዛ ነው እግዚአብሔር translate ያደረገው ወደዚያኛው መንግስት እግዚአብሔር ያሻግረው understand አድርጓል ሄኖክ። እግዚአብሔር አዎ የዘላለም አምላክ ነው። አዎ ለሰው ልጆች እግዚአብሔር ፕሮግራም ያደረገው በዚህ ምድር ላይ መሰቃየትን ሳይሆን ከዚህ ምድር ጀርባ የዘላለም ሞትን አልፎ የዘላለምን ሕይወትና ክብር እግዚአብሔር ፕሮግራም አድርጓል። ይሄን understand ሲያደርግ እግዚአብሔር ከዘመንና ከእድሜ አውጥቶ eternity ውስጥ ቀላቀለው። በጣም ውስን ከሆነ ነገር አወጣው እግዚአብሔር ዘላለም ውስጥ። የኤልያስን እኛ ሁሌ ስናነብ የምናነበው እሳት ማውረዱን ስለሆነ ነው። እሳት ያወረደበትን አቋም ስለማናነብ ነው። እሳት እንዲወርድ እኮ እግዚአብሔር እሳት ማውረጃ እኮ መንገድ ይፈልጋል። የሰውየው አካሄድ፣ ዲሲፕሊኑ በቤተ መንግስት አይደል በኤልዛቤል ገበታ ላይ ያ ሁሉ እየሄደ ሲበላ ኤልያስ አልበላም ጠግቦ እንዳይመስልህ የእምነቱ ኑሮ አይደል የሚኖረው። እንደ እኛ እኮ በእጃችን ይዘን እኮ አነሰ እንላለን። ጠዋትና ማታ ቁራ ምግብ ይዞልህ ይመጣል አለው። ታዲያ የሚጠጣ ደግሞ ወንዝ አይደል ከወንዙ ጠጣ አለው። አይዞ ወንዞ ምንጩ የኔ ነው ፈውሼዋለሁ፣ አትታመምም። እሳት ማውረድ የእግዚአብሔር ስራ ነው። መንገዱ ግን የኤልያስ ነው። ውሳኔው ግን የኤልያስ ነው። በጽድቅ መጨከንና አንዳንድ የአመፅ መንገዶችን እምቢ ማለት የኤልያስ ነው። ዋጋ ያስከፍልም ወይ? በአጥንት ነው የሚያስኬድ። እሳት ላይ እንደመራመድ ቁጠረው። Challenge ኡ challenge እንዳይመስልህ። ሁለተኛ ነገሥት ምዕራፍ 2 ላይ እግዚአብሔር መጣ ከኤልሳ ጋር እየሄዱ እያለ አይደል የእሳት ሰረገላና የእሳት ፈረስ መሃላቸው ገባ። By the way እሳት ያለው ፈረስ አይደለም፣ በእሳት የተሰራ ፈረስ ነው። ሰረገላውስ እሳት ነው። ሰረገላው የሚነድ ሰረገላ ማለት አይደለም፣ የተገነባው ራሱ ከእሳት ነው። የሰማይ ሰረገላ እኮ ነው። ከእግዚአብሔር ጋር አካሄዳችሁን አድርጉ። በጣም ዋጋ ሊያስከፍል ይችላል። በጣም commitment ሊፈልግ ይችላል። እልህ አስጨራሽ ሊሆን ይችላል። የጠየቃችሁን ነገር በሙሉ ስጡት። የሚፈልገውን ነገር በሙሉ ከእናንተ ካለ ስጡት። የምትፈልጉትን ነገር ታገኙታላችሁ። መስቀል የተሸከመ ሰው ታውቃላችሁ፣ የመስቀል መንገድ one way ነው። የመስቀል መንገድ one way ነው። መስቀል የተሸከመ ሰው ተመልሶ አይመጣም። እኔ የፈለግኩትን ያህል ዋጋ ያስከፍለኝ ይሆናል። የሚቀጥለው generation ግን ስርዓት ይማራል። Pattern ግን አሳየዋለሁ። እግር የት የት ጋር መርገጥ እንዳለብህ ግን ያያል። ከእናንተ ዋጋ ክፈሉ፣ በእውነት ዋጋ ክፈሉ። ምቾታችሁን ለመልቀቅ ፈቃደኛ ሁኑ። በጣም ትልልቅ የምትሉትን ፕሮግራማችሁን እግዚአብሔር ፕሮግራም ስር አምጥታችሁ አስገዙት። ከእግዚአብሔር ጋር ካልገጠመ የመተው አቅም ይኑራችሁ። ከእግዚአብሔር የሚበልጥብን ነገር የለም። ከልጁ ወንጌል የሚበልጥ ነገር የለም። እውነቴን ነው። በፍጹም የለም።